ትግራይ ውስጥ ሰው ምን ይፈልጋል የሚለውን ነገር አሁን በደንብ እየተሰማ ማንም ሰው ጤነኛ ሰው ተሰብሳቢዎችን አይቶ መልስ የሚሰጠው ነገር ነው። ስብሰባው ላይ በአዋጅ የተከለከለ ነው የሚመስለው ወይ ደግሞ ትግራይ ውስጥ ወጣት የለም ወይ ብሎ መደምደም እስኪያስችል ድረስ ነው ስብሰባዎቹ ላይ የእነ ዶክተር ደብረጽዮን ስብሰባ ላይ ተሳትፎ ነው የምናየው። ትላንት ሲከተላቸው ሲያመልካቸው የነበረው ደጋፊ እንዴት እንደሚመለከታቸው በተለያየ መንገድ እያየን ነው። ከዛሽ አልፎ ከጀነራል ጻድቃን ጋር በተያያዘ የሚያነሱትም ነገር አለ። ጀነራል ጻድቃን አሁን እኔን በጦረኛነት ይከሳል። ደብረ ሲና እኮ ስንደርስ እኛ እኔ ልደራደር ስል ከዚህ በኋላ ከማን ጋር እንደራደራለን ብሎ እንዳንደራደር ያደረገን ጻድቃን ነው የሚል ነገር ያነሳሉ። በዚህም አይወሰኑም። ጦርነቱ እየተካሄደ ባለበት ሰዓት አመራር ለመቀየር እነሱ ስልጣን ለመያዝ ይፈልጉ ነበር። እኔን ተከዜ አካባቢ እየተዋጋን በነበረበት ሰዓት ስልጣን ለመያዝ ሲሉ እኔን ከሀገር ውጣ ብለውኝ ነበር። ምንም የቀራቸው ነገር የለም። ዶክተር ደብረጽዮን ብዙ ነገር እያነሱ ነው። ይሄ ዶክተር ደብረጽዮን ምናልባት እንግዲህ በጣም ንዴት ውስጥ ያሉ ሰው ናቸው። እንደምናየው የሚናገሩት ነገር አሁን የሆነ ሰፈር ውስጥ ጉርምስና የጀመሩ ልጆች ይቧቀሱና ገላጋይ መጥቶ ከተገላገለ በኋላ ያው አለቅህም አለቅህም በሚል እንዳይደባደቡ ገላጋይ አለ። ከዛ በኋላ በቃላት ይወራወራሉ። ስለዚህ አሁን ዶክተር ደብረጽዮን እንደዛ አይነት ነገር ውስጥ ያለው ይመስሉት።